አሰላሙ አለይኩም ወረህመቱላሂ ወበረካቱም። ሰላም ጤና ይስጥልኝ። ክቡራትና ክቡራን የማልከም ኤክስ ኢትዮ መረጃ ተከታታይ ቤተሰቦቻችን እንደምን አምሽታችኋል? ለምሽቱ ያዘጋጀናቸውን መረጃዎች ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ለፌዴራል መጅልስ የድጋፍ ፕሮግራም የኦሮሚያ መጅልስ ሐምሌ 17 ቀን 2014 በምዕራብ አርሲ ዞን ሻሸመኔ ከተማ ለአዲሱ የፌዴራል መጅልስ ከፍተኛ ድጋፍ ተደረገ። ለመጀመሪያ ጊዜ በተደረገው ድጋፍ ላይ የፌዴራል መጅልስ ፕሬዝደንት ሼህ ሀጂ ኢብራሂም፣ ምክትል ፕሬዝደንቶች ሼህ አብዱል ከሪም ሼህ በድረዲን እና ሼህ አብዱል አዚዝ አብዱል ወሊ እንዲሁም የኦሮሚያ መጅልስ ጸሐፊ ሼህ ሚስባህ አብዱራህማን እና የተከበሩ ሙፍቲ ዶክተር ጄላን ከድር ተሳትፈዋል። ከፊንፊኔ መጅልስ ሼህ ሁሴን በሽርና ኡስታዝ ሱፊያን ኡስማንም ተሳትፈዋል። የምዕራብ አርሲ መጅልስ ሊቀመንበር ሙፍቲ ሼህ ዩሱፍ ጭሮና የሻሸመኔ መጅልስ ሊቀመንበር ሼህ አሊ ቡታ የእንኳን ደህና መጣችሁ መልእክት አስተላልፈዋል። መጅልሱ እዚህ ደረጃ ላይ በመድረሱ አላህን አመስግኖ እንግዶቹን ጥሪያቸውን አክብረው ስለተገኙ ከልብ አመስግነዋል። የፌዴራል መጅልስ ፕሬዝደንት ሼህ ሀጂና ምክትላቸው ሼህ አብዱልከሪም በንግግራቸው በአንድነት ጉዳይ ላይ ያተኮሩ ሲሆን፣ ሼህ ሀጂ እስከ ታችኛው መዋቅር ድረስ የፌዴራል የፈትዋ ኮሚቴ እንዲቋቋምና ሁሉም ሰው መጅልሱን በሚችለው ሁሉ መደገፍ እንዳለበት አሳስበዋል። በተመሳሳይ ሼህ አብዱልከሪም መጅልሱ ለሰለፍይ ወይም ለሱፊዮች ሳይሆን ለመላው ሙስሊሙ ነው ንግግር ያደረጉት። መንግስትም ሕግን በማስከበር በኩል ላደረገው አስተዋጽኦ አመስግነዋል። የፌዴራል መጅልስ ምክትል ፕሬዚደንት ሼህ አብዱል አዚዝ አብዱል ወሊ ሼህ ሀጂ ከእናንተ መካከል ወጥተው ለዛሬ ደረጃ በመብቃታቸው እንኳን ደስ አላችሁ በማለት ለመጀመሪያ ጊዜ የተደረገላቸው አቀባበል አመስግነዋል። በአንድነት ጉዳይ ላይ በሰፊው ተናግሯል። ዶክተር ጄላን ከድርም በአንድነት ላይ ያተኮሩ ሲሆን የቀድሞ የመጅልስ አመራሮችን ለአላህ ብዬ ይቅርታ አድርጌያለሁና ለአላህ ብላችሁ ይቅርታ አድርጉላቸው ብለዋል። ሼህ ሚስባህ አብዱራህማን ባደረጉት ሰፊ ንግግራቸው የዛሬው ድል የተገኘው በዶክተር ጄላን በትዕግስትና በትግል ነው ብለዋል። ዶክተር ጄላን ከድር ላበረከቱት አስተዋጽኦ ከልብ በኦሮሚያ መጅልስ ስም ከልብ አመስግነዋል። ከሀጅ ጋር በተያያዘ የትግሉን ውጤት አብራርተው የሀጅ ገንዘብ የከፈሉና ያልሄዱ ሁሉ ገንዘባቸው ሳይቀነስ ይመለሳል ብለዋል። አብዛኛው መጅልስ በየደረጃው ያለው ገቢ ዝቅተኛ በመሆኑ የመጅልስን ገቢ ለማጠናከር ሁሉም ሰው ትልቅ ሚና ሊጫወት ይገባል ብለዋል። በመጨረሻም ለፌዴራል መጅልስ በሬ በስጦታ ተበርክቶላቸዋል። የምዕራብ አርሲ ወረዳ መጅልስና የሻሸመኔ ከተማ ለአዲሱ መጅልስ አመራር ያደረጉት ድጋፍ በጣም አበረታች ሲሆን በነገው ዕለትም የኦሮሚያ መጅልስ ድጋፉን ተጠናክሮ እንዲቀጥል አቅጣጫ ያስቀምጣል። ወደ ቀጣይ መረጃ እንሸጋገራለን። ኢትዮጵያ በታሪኳ ከፍተኛ ሜዳሊያ በማግኘት ከአፍሪካ አንደኛ ከዓለም ሁለተኛ በመሆኗ እንኳን ደስ ያለን። 18ኛውን የአትሌቲክስ ሻምፒዮና ኢትዮጵያ በታሪክ ከፍተኛው ሜዳሊያ በማግኘት ከአፍሪካ አንደኛ እንዲሁም ከዓለም ከአሜሪካ ቀጥላ ሁለተኛ ደረጃ ይዛ አጠናቃለች። በኦሪገኑ አትሌቲክስ ሻምፒዮና በወንዶችና ሴቶች ማራቶን እንዲሁም በ10,000ና 5,000 ሜትር ሴቶች ውድድሮች አራት ወርቅ በማምጣት ከፍተኛ ውጤት ተመዝግቧል። አትሌት ታምራት ቶላ በማራቶን ያስገኘው ወርቅ በዓለም ሻምፒዮናው በወንዶች የተገኘው ብቸኛ ወርቅ ነው። በሻምፒዮናው በ3000 ሜትር መሰናክል በሴትና ወንድ፣ በወንዶች ማራቶንና በ1500 ሜትር ሴቶች አራት የብር ሜዳሊያ ተገኝቷል። እንዲሁም ኢትዮጵያ በሴቶች 3000 መሰናክልና በ5000 ሜትር ሁለት የነሐስ ሜዳሊያ ወስዳለች። ከተገኘው 10 ሜዳሊያ ሰባቱ በሴቶች እየተገኘ ነው። እንኳን ደስ ያለን። በሌላ መረጃም አቶ ሙስጠፌ መሐመድ አልሸባብን የደመሰሰውን የክልሉን ልዩ ኃይል አወደሱም። የሶማሌ ክልል ርዕሰ መስተዳድር አቶ ሙስጠፌ መሐመድ ባለፈው ሳምንት ረቡዕ ሐምሌ 13 ቀን 2014 ጥቃት የሰነዘረውን አልሸባብን የደመሰሰውን የክልልን ልዩ ኃይል አወድሰዋል።
ርዕሰ መስተዳደሩ ይህን የገለጹት ከልዩ ኃይል አባላቱ ጋር በአንድነት ምሳ መመገባቸውን ባመለከቱበት የትዊተር መልእክታቸው ነው። አቶ ሙስጠፌ በማስታወሻቸው የተባበረ ሕዝብና መሰረቱ የጸና መንግስታዊ መዋቅር እንደ አልሸባብ ባለ ከየጉራንጉሩ ተለቃቅሞ በመጣ ስብስብ አይፍረከረክም ብለዋል። በዋዛ የማይበገሩት ያሏቸው ልዩ ኃይሎችን የክልላችን ሰላም በአሸባሪዎች በቀላሉ እንደማይደፈርስ በድጋሚ አስመስክረዋል ሲሉ አወድሰዋል። አልሸባብ ባለፈው ሳምንት ጥቃት በሰነዘረው ሶማሊያ ከኢትዮጵያ ጋር በምትዋሰንበት በኩል የሚገኙት ዮድና አቶ በኩል ነው። ቡድኑ አስቀድሞ በአቶ ላይ ጥቃት ካደረሰ በኋላ ሁለተኛው ጥቃት የፈጸመው በዮድ ላይ ነበር። የቡድኑ አባላት ከሶማሊያ ተሻግረው ወደ ኢትዮጵያ ግዛት ሲገቡ በሶማሌ ክልል አፍዲር ዞን ውስጥ ውጊያ ተደርጎ በርካታ የአልሸባብ አባላት መገደላቸው ተገልጿል። የሶማሌ ክልል ኮሚኒኬሽን ቢሮ ቅዳሜ ሐምሌ 16 ባወጣው መግለጫ ከቀናት በፊት አቶ በሚባለው ቦታ ወደ ሶማሌ ክልል አፍዲር ዞን የገባው አሸባሪው የአልሸባብ ታጣቂ ቡድን ሁል ሁል በሚባል ንዑስ ቀበሌ ከተከበበ በኋላ ሙሉ ለሙሉ ለወሬ ነጋሪ ሳይተርፍ ተደምስሷል ብሏል። ቡድኑ በኤልከሬ ወረዳ አልፎ ወደ ኦሮሚያ ክልል በመግባት ከሸኔ ጋር ለመገናኘት አልሞ ነበር ያለው የቢሮው መግለጫ ቡድኑ ወደ አሰበው ቦታ ሳይደርስ የያዛቸው 13 ተሽከርካሪዎች ተቃጥለው ይዞት የገባው ትጥቅና ስንቅም እንደተማረከ አመልክቷል። ለ3 ቀን በተካሄደው ኦፕሬሽንም ከ100 በላይ የቡድኑ አባላት መገደላቸው ተገልጿል። በተመሳሳይ በትናንትናው ዕለት በወጣው ሌላ መረጃ በሶማሌ ክልል ርዕሰ መስተዳድር አቶ ሙስጠፌ መሐመድ ከሁል ሁሉ ኦፕሬሽን በድል የተመለሰውን የክልሉ ልዩ ኃይል ሰራዊት ለሌላ ግዳጅ ወደ ድንበር ሽኝት ማድረጋቸው ተገልጿል። በቀጣይ መረጃም ኢትዮጵያውያንን ጨምሮ 1200 ስደተኞች ጣሊያን ደሴት ደረሱ። የጣሊያን መንግስት ባለፉት 24 ሰዓታት ውስጥ ብቻ ወደ 1200 የሚጠጉ ህጋዊ ሰነድ የሌላቸው ስደተኞች ጣሊያን መግባታቸውን አስታውቋል። ባሳለፍነው ቅዳሜና እሁድ ወደ ጣሊያን የገቡት ስደተኞች ኢትዮጵያውያንን ጨምሮ ከአፍጋኒስታን፣ ፓኪስታን፣ ሱዳን እና ሶማሊያ እየመጡ መሆናቸውን በነፍስ አድን ተግባር ላይ የተሰማሩ ሰዎች ገልጸዋል። የጣሊያን መገናኛ ብዙኃን እንደዘገቡት በሲሲሊ ደሴት የሚገኘው የስደተኞች ማዕከል ማረፊያዎች ባለፉት ሳምንታት ውስጥ በከፍተኛ መጠን ተጨናንቋል። ማዕከሉ ከሚችለው የ350 ሰዎች አቅም በላይ በአሁኑ ጊዜ 1184 ሰዎችን በማስተናገድ ላይ ይገኛል። የሜዲትራኒያን ባህር ለህገወጥ ፍልሰት በጣም አደገኛ ከሆኑ መንገዶች አንዱ ነው። እንደ የተባበሩት መንግስታት ድርጅት የስደተኞች ከፍተኛ ኮሚሽን ከሆነ እንደ አውሮፓውያን አቆጣጠር በ2021 በሜዲትራኒያን ባህርና በሰሜን ምዕራብ አትላንቲክ ውቅያኖስ ውስጥ ከ3200 በላይ ሰዎች ሞተው ወይም ጠፍተዋል ተብለው ተመዝግበዋል። በመጨረሻም የስምንተኛ ክፍል ከተማ ዓለም አቀፍ ውጤት ይፋ ሆነ። የአዲስ አበባ ከተማ አስተዳደር የ2014 ዓ.ም. የስምንተኛ ክፍለ ከተማ አቀፍ ፈተና ውጤትን ይፋ አድርጓል። ለፈተናው ከተቀመጡ ተማሪዎች መካከል 63.9% ያህሉ 50ና ከዛ በላይ ውጤት አምጥተዋል። የአዲስ አበባ ከተማ አስተዳደር ትምህርት ቢሮ የ2014 የትምህርት ዘመን የስምንተኛ ክፍል ከተማ አቀፍ ፈተና ውጤት ይፋ መሆኑን አስታውቋል። ለፈተና ከተቀመጡ ተማሪዎች መካከል 63.9% የሚሆን 50ና ከዛ በላይ ውጤት ማስመዝገብ ችለዋል። ይህም ካለፉት ዓመታት ከተመዘገቡት ከተማ ዓለም አቀፍ የስምንተኛ ክፍል ውጤቶች አንጻር ሲታይ ከፍተኛ ውጤት መመዝገቡን የአዲስ አበባ ትምህርት ቢሮ የፈተና ዝግጅትና አስተዳደር ዳይሬክቶሬት ዳይሬክተር አቶ ዲናኦል ጫላ ለብስራት ሬዲዮ ተናግሯል። ለውጤቱ መመዝገብ የሁሉም ባለድርሻ አካላት ሚና የላቀ በመሆኑ ቢሮ ይህ ውጤት እንዲመዘገብ ኃላፊነታቸውን ለተወጡ አካላት በሙሉ ምስጋናውን አቅርቧል። ክቡራን አድማጮቻችን ለምሽቱ ያሰባሰብንላችሁ መረጃዎቻችን እነዚህን ይመስሉ ነበር። ስላዳመጣችሁንና አብራችሁን ስለነበራችሁ ከልብ እናመሰግናለን። ከመረጃዎቹ ጋር አብራችሁ የቆየሁት ሀናን ጣሃ ነበርኩኝ። የዩቲዩብ ቻነላችንን subscribe ያድርጉም።